ሰላም ሰላም ውድ ተመልካቾቻችን፣ እንደምን አላችሁ? ለዛሬ ደግሞ የቅኔ ሙያ ክፍል 3 በሚል ሶስት ነገሮች ይዘን መጥተናል። ዘርፍ፣ ዘርፍ አያያዥ እና ዘርፍ ደፊ ምን እንደሚመስሉ እንረዳለን ማለት ነው። እነዚህ ሶስት ነገሮች ደግሞ በአንድ ምሳሌ ቀለል ባለ መንገድ እንዴት እንደሆኑ ነው የምናየው። ለምሳሌ አንድ ተማሪ በቅኔው አንድን ነገር ለማካተት ፈልጓል እንበል። ይህም የያሬድ ተማሪ የሚል ነው። የያሬድ ተማሪ የሚል በቅኔው ማካተት ፈልጓል። ስለዚህ በተለያዩ መንገዶች ይሄን ማስገባት ይችላል። በተለያዩ ዘዴዎች፣ የተለያዩ ሙያዎች እየተጠቀመ በቅኔው ማስገባት ይችላል። እስቲ እነዚህ እንዴት አድርጎ መጠቀም እንደሚችል እናያለን ማለት ነው። የመጀመሪያው ዘርፍ በመጠቀም፣ የዘርፍ ሙያ በመጠቀም የያሬድ ተማሪ የሚል ትርጉም ያለው ግዕዝ ማምጣት ይችላል። ለምሳሌ መርድአ ያሬድ ማለት ይችላል። መርድአ ያሬድ ሲል እዚህ ጋር መጠንቀቅ ያለብን ነገሮች አሉ። አንድም መርድአ ያሬድ ተናባቢ ነው። ተናባቢ የሆነበት ምክንያትም እዚህ ጋር አ የምትለዋ ሰማያዊ ቀለም ነች ያለችው። መርድአ ያሬድ ለሚለው አ የመጨረሻዋ ነች። ስለዚህ መርድአ ያሬድ ብሎ ሊናበብ ከሆነ ይቺ የመርድእ የመጨረሻዋ የመጀመሪያዋ ቃል መጨረሻ ወይም ግዕዝ ወይም ሐምስ ወይም ደግሞ ሳብዕ መሆን አለበት። ወይም ደግሞ በመጀመሪያው ወይ በአምስተኛው ወይ በሰባተኛው የፊደል መሆን አለበት ማለት ነው። ከዛ ውጭ ከሆነ ግን አይናበብም። ለምሳሌ መርድኡ ያሬድ ካለ ይሄ ተናባቢ አይባልም። ወይም ደግሞ ለምሳሌ ሰለስቱ ደቂቅ ካለ ይሄ ደግሞ ተናባቢ አይባልም። ስለዚህ ተናባቢ እንዲሆን የመጀመሪያው ቃል መጨረሻ ግዕዝ፣ ሐምስ፣ ሳብዕ መሆን አለበት ማለት ነው። ራብዕም ሁለቱም ያስኬዳል። ራብዕ ቢሆን ተናባቢም ሊሆን ይችላል፣ ላይሆንም ይችላል። ይሄ እንደ ፍላጎታችን ማድረግ እንችላለን። ግዕዝ፣ ሐምስና ሳብዕ ካለበት ግን ተናባቢ መሆን ይችላል ማለት ነው። ስለዚህ ግዕዝ፣ ሐምስና ሳብዕ መጠቀም አለብን ተናባቢ ለማድረግ ማለት ነው። ራብዕም ከተጠቀም ለሁለቱም ማስኬድ እንችላለን። ተናባቢ የሆነና ተናባቢ ያልሆነ ማድረግ እንችላለን ራብዕ ተጠቅመን ማለት ነው። ስለዚህ መርድአ ያሬድ ብሎ የተናበበበት ምክንያት አንድም መርድእ የሚለው መርድአ ብለን ግዕዝ ስላደረግነው ነው። ስለዚህ መርድአ ያሬድ ብሎ ተናቧል። ዘርፍ ላይ እየተማርን ስለሆነ ያሬድ የሚለውም ስም መሆኑ ማስታወስ ግድ ይላል። ሌላ ከስም ውጪ ከሆነ ሌላ አይነት አገባብ ሊሆን ስለሚችል፣ በቀጣይ የምናየው ሌላ አገባብ ሊኖር ስለሚችል፣ በሌላ ጊዜ የምናየው አገባብም ስላለ ይህ ለዛሬ ያመጣነው ዘርፍ ብለን ያመጣነው ስም መሆን አለበት። መርድአ ያሬድ ወይም ያሬድ ስም መሆን አለበት። የሰው ስም ሊሆን ይችላል፣ የእንስሳ ስም ሊሆን፣ የሀገር ስም ሊሆን ይችላል። የፈለገው ይሁን ብቻ ስም መሆን አለበት ብለን ጀምረናል። ስለዚህ መርድአ ያሬድ ብሎ የያሬድ ተማሪ ማለት ይችላል ማለት ነው። ስለዚህ መርድአ ያሬድ ካለ ያሬድ ያለው የመርድእ ዘርፍ ይባላል ማለት ነው። ስለዚህ ዘርፍ ትርጉሙ እንደዚህ ነው ማለት ነው። ይህ የመጀመሪያው ነው። የያሬድ ተማሪ ለማለት የምንጠቀምበት አገባብ ነው ማለት ነው። ሁለተኛው አገባብ የምናየው ደግሞ ዘርፍ አያያዥ በሚል ነው። የያሬድ ተማሪ ብለን ለማለት የምንጠቀምበት ሁለተኛ ደግሞ ዘርፍ አያያዥ ይባላል። እዚህ ጋር እንደምታዩት መርድእ ዘያሬድ ይላል። መርድእ ዘያሬድ ሲል ቅድም ያልናቸው ሕጎች እዚህ ፈርሰዋል፣ ተናባቢ አይደሉም። ለምሳሌ መርድአ የነበረው መርድአ ያሬድ ብሎ መርድአ የነበረው የመጀመሪያው አ አይደለም። አሁን ከግዕዝ ከራብዕም ከሐምስም ከሳብዕም ውጭ ነው ያለው። ስለዚህ ተናባቢ አይደለም ማለት ነው። መርድእ ዘያሬድ ነው የሚባለው። አነባቡም ይለያል። የቅድሙ መርድአ ያሬድ ነበር። አሁን ግን መርድእ ዘያሬድ ነው የሚነበበው ማለት ነው። ከዛ እ የምትለዋም ከግዕዝ ከሐምስ ከሳብዕ ውጭ መሆኑን ይዘናል ማለት ነው። ስለዚህ ይህ ባለቅኔ የያሬድ ተማሪ ለማለት ሲፈልግ ይህንን መጠቀም ይችላል። መርድእ ዘያሬድ ብሎ መጠቀም ይችላል ማለት ነው። እንዴት ነው የሚጠቀመው ብንል ዘ የምትለዋ ዘርፍ አያያዥ ትሆናለች። ዘርፍ አያያዥ ስትሆንም ምን የምታስብል ነች? የያሬድ ተማሪ ወይም ደግሞ መርድአ ያሬድ የምታስብል ነች ማለት ነው። እንዴት ነው የምታስብለው ብንል ዘ የምትለዋ በራሷ ትወጣና እ የምትለው ደግሞ ወደ አ ትቀይራለች። ከዛ መርድአ ያሬድ የሚል ትርጉም እንዲሰጥ ታደርጋለች ማለት ነው። ስለዚህ ዘ ይህንን እንዲሆን ስላደረገች ዘ ያለው ዘርፍ አያያዥ፣ ዘርፍ አያያዥነቱም መርድአ ያሬድ የሚያሰኝ እንለዋለን ማለት ነው። ስለዚህ ዘርፍ አያያዥ አንዱ መንገድ የያሬድ ተማሪ የሚል በቅኔ ላይ ለማካተት አንዱ መንገድ ዘርፍ አያያዥ ተጠቅመን መርድእ ዘያሬድ የሚል አምጥተን መርድአ ያሬድ እንደሚል ትርጉም ያለው ማድረግ እንችላለን ማለት ነው። ያሬድ የምትለዋም እንደ ቀድሙ የመርድእ ዘርፍ ትሆናለች ማለት ነው። ስለዚህ ይህ ይመስላል ዘርፍ አያያዥ። መጨረሻ ላይ የምናየው ደግሞ ዘርፍ ደፊ ይሆናል። ዘርፍ ደፊን ደግሞ በምሳሌ ስናየው ለምሳሌ ዘያሬድ መርድእ የሚል እናመጣለን። ይህ ዘያሬድ መርድእ የሚል ያመጣነው ቅድም እንደጠቀስነው የያሬድ ተማሪ የሚል ትርጉም እንዲሰጣልን ነው ይህ ባለቅኔ፣ ምክንያቱም የያሬድ ተማሪ የሚል ማስገባት ስለፈለገ ማለት ነው። ስለዚህ እዚህ ጋር ዘ ያለው ዘርፍ ደፊ፣ ዘርፍ ደፊነቱ መርድአ ያሬድ የሚያሰኝ ይባላል። እንዴት ነው ዘርፍ ደፊ የሆነው ብንል እንደምታዩት ዘ ከያሬድ በኋላ ነው ያለችው። መርድእ የሚለው ደግሞ ከያሬድ በፊት ነው ያለው። ስለዚህ ዘ የምትለዋ ዘርፍ ደፊ ለመሆን እራሷ ትወጣና መርድእ የሚለው ወደ እሷ ቦታ እንዲመጣ ታደርጋለች ማለት ነው። ስለዚህ መርድእ የሚለው ወደፊት መጥቶ እ የሚለው ደግሞ ወደ አ ተቀይሮ ሕጉን አሟልቶ መርድአ ያሬድ እንዲል ታደርጋለች ማለት ነው። ስለዚህ ዘ ያለው ዘርፍ ደፊ፣ ዘርፍ ደፊነቱ መርድአ ያሬድ የሚያሰኝ ይሆናል ማለት ነው። ስለዚህ በዘ አማካኝነት ይህ ሀረግ መርድአ ያሬድ እንዲል ሆኗል ማለት ነው። ስለዚህ ያሬድ ያለው የመርድእ ዘርፍ ይሆናል ማለት ነው። አማርኛውም ሲተረጎም የያሬድ ተማሪ የሚል ምላሽ ይሰጠዋል ማለት ነው። እነዚህ ሶስቱ ነገሮች ዘርፍ፣ ዘርፍ አያያዥ እና ዘርፍ ደፊ በቀላሉ መንገድ ስናያቸው እንደዚህ ይመስላሉ። በነገራችን ላይ ዘ ብቻ ሳይሆን እለ መጠቀም እንችላለን፣ ወይም ለ መጠቀም እንችላለን፣ እንተ መጠቀም እንችላለን። ተመሳሳይ ትርጉም ነው ያላቸው። ከወደዳችሁት like አድርጉት፣ ለሌሎች እንዲደርሳቸው share አድርጉ። በሌላ ቪዲዮ እንድንገናኝ የምንልካቸው ቪዲዮዎችም ቶሎ ቶሎ እንዲደርሳችሁ subscribe አድርጋችሁ የደወል ምልክቱን መጫን አትርሱ። በቀጣይ እስክንገናኝ ድረስ መልካሙን ሁሉ ለእናንተ ተመኘን። ሰላም።